ከዚሁ ጋር በተያያዘም የጥቁር ግስላ፣ አዲስ አበባ ቤቴ፣ ተማር ልጄ በሚሉና በሌሎች ዜማዎቹ እጅጉኑ ከሙዚቃ አድናቂዎቹ ጋር ያስተዋወቁት ዜማዎቹ ናቸው። አንጋፋው ሙዚቀኛ አለማየሁ እሸቴ ከአማርኛ ቋንቋ ባለፈም በእንግሊዝኛ፣ አረብኛና ሌሎች ቋንቋዎችም አቀንቅኗል። ተማር ልጄ በሚለው ዜማው በኢትዮጵያ ትምህርት ላይ የጎላ አስተዋጽኦም አበርክቷል። የአንጋፋው አርቲስት ህልፈትን ተከትሎ በርካቶች ሀዘናቸውን እየገለጹም ይገኛሉ። በጉዳዩ ላይ እንግዳ ጋብዘናል። እንግዳችንም የኢትዮጵያ የሙዚቃ ዘርፎች ማህበራት ህብረት ፕሬዝዳንት አርቲስት ዳዊት ይፍሩ ናቸው። እንግዳችን እንኳን በደህና መጡ። እንግዲህ ወደ መጀመሪያው ጥያቄ ስናልፍ አርቲስት አለማየሁ እሸቴ እንግዲህ በኢትዮጵያ ሙዚቃ ውስጥ በጣም ብዙ ካበረከቱ ሰዎች አንዱ አርቲስት አንዱ ናቸውና እሳቸው በእርስዎ አንደበት እንዴት ይገለጻሉ?
በሀገራችን እንግዲህ ብዙ ድምፃውያን፣ ብዙ ሙዚቀኞች አሉ፣ ነበሩ፣ አሁንም ወደፊትም ይቀጥላሉ። በሀገራችን ትልቅ ዘመን ተሻጋሪ ስራ ከሰሩት መካከል አንደኛው አለማየሁ እሸቴ ነው። አለማየሁ እሸቴ ድምፃዊ ብቻ ሳይሆን የዜማ ደራሲ ነው፣ ግጥም ደራሲ ነው፣ ሙዚቃውን ያቀናብራል። ከዚህ ባለፈ ደግሞ በፒያኖ በጊታር ራሱንም እያጀበ መጫወት የሚችል አርቲስት ነው። እንግዲህ እንደዚህ አይነት ሙያተኞች ጥቂት ነው ያሉን። ይህንን አንጋፋ አርቲስት አለማየሁ እሸቴን በማጣታችን በሀገራችን ኪነ ጥበብ ላይ ትልቅ ጥላ አጥልቶበታል እንላለን። እንግዲህ እነዚህን ለምሳሌ እነ ጥላሁን፣ እነ ማህሙድ እና አለማየሁ እሸቴ መተኪያ የሌላቸው ናቸው ብዬ ነው የምገልጸው። እነዚህን ሰዎች በአግባቡ ተጠቅመንባቸዋል ወይ የሚለውን ስናነሳ በአግባቡ አልተጠቀምንባቸው። ብዙ መስራት ሲችሉ የሙያ መብታቸው ስላልተከበረ ብዙዎቹ ብዙ ነገር ማውጣት አልቻሉም። ከዚህ ባለፈ ወጣቱን ለማስተማር ብቃት ያላቸው ናቸው። ወጣቱን በማስተማር ተጠቅመንባቸዋል ወይ ብለን ስናይ ደግሞ አልተጠቀምንባቸውም። ስለዚህ ሁለት አይነት ጥፋት ነው፣ በስራቸው አለመጠቀም እና እነሱ ደግሞ ያላቸውን እውቀት ለሌላው ማስተላለፍ በበቂ ማስተላለፍ ባለመቻላቸው ትልቅ ኪነ ጥበቡ ላይ ትልቅ ውድቀት ደርሶብናል ማለት እችላለሁ።
መልካም። እንግዲህ አለማየሁ እሸቴ የሀገር ስሜቱ የተለየ እንደሆነ ይነገርለታልና ይህን የሀገር ፍቅር ስሜቱንም በሙዚቃው ለመዳሰስ ሞክሯል። ይህስ እንዴት ይገለጻል?
እንግዲህ አለማየሁ በሁሉም መስክ ነው የተጫወተው። እንግዲህ የባህላዊ ሙዚቃዎች አሉት፣ የዘመናዊ ሙዚቃዎች አሉት። የዘመናዊ የኢትዮጵያ ሙዚቃ በዘመናዊ ለማቅረብ የመጀመሪያው ረድፍ ላይ ያለ ነው ማለት ይቻላል። እና የኢትዮጵያን ሙዚቃ ወደ ዘመናዊ ለመቀየር ትልቅ ትግል አድርጓል። በሙያውም ላይ ባንድ የራሱን ባንድ እንኳን ለማቋቋም ጥረት አድርጎ ትልቅ ስራ እንደሰራ እናስታውሳለን። አለም ግርማ የሚል ባንድ ነበረው። ይሄ ከአንጋፋው ግርማ በየነ ጋር አብረው በጋራ የመሰረቱት ባንድ ነው። ይሄ ራስ ሆቴል ውስጥ ሲሰራ የነበረ ነው። በዛን ጊዜ በጥቂት ሰዎች እንዴት ጥራት ያለው ስራ መስራት እንደሚቻል ያሳየን ነው። እና በድርሰቶቹ ደግሞ አብዛኛው አገር አቀፍ እና አገር ላይ ያተኮረ፣ ቤተሰባዊነት ላይ ያተኮረ እና ትምህርት ላይ ያተኮረ ነው አብዛኛው ድርሰቶቹ። እነዚህ እንግዲህ ወጣቱ ከተማረበት ትልቅ ትምህርት የሚሰጥ ነው እና አለማየሁን መከተል ያስፈልጋል። በአለማየሁ መንገድ የሚሄዱ ወጣቶች ይኖራሉ ብዬ ተስፋ አድርጋለሁ።
በመጨረሻም እንግዲህ ያ ጥቁር ግስላ የሚለው የአለማየሁ ዘፈን በጣም የሚታወቅ ነውና ያ ዘፈን ደግሞ የጥቁር እንቅስቃሴን ወይም አፍሪካኒዝምን ያቀጣጠለ ነው ይባላል። ስለሱ ቢያጋሩ ነው።
እንግዲህ ከአገር አቀፍ አልፎ አህጉር አቀፍ የሆኑ ስራዎችን ለመስራት እንግዲህ ያደረገው ጥረት በጣም የሚደነቅ ነው። እነማን ሌላ ሰርተዋል ብለን ስንል እንግዲህ በመጀመሪያው ረድፍ ላይ ያለ ነው አለማየሁ እሸቴ። እንግዲህ ከሀገራችን አልፎ ለአፍሪካም ምሳሌ የሚሆኑ ስራዎች ሰርቷል። እንግዲህ የሀገራችን ጀግኖች ለአፍሪካ ምሳሌ የሚሆኑ ናቸው እና ከአድዋ ጀምሮ የምናነሳቸው ብዙ ነገሮች አሉ። ስለዚህ ይሄንን ተገን በማድረግ አፍሪካዎችም የጥቁር ግስላ የሚለው እንግዲህ የአፍሪካ ትልልቅ ሰዎችን በዚህ ለመብታቸው ታጋይ የሆኑትን ሰዎች ለማወደስ ያደረገው ስራ ነው። ይሄ በጣም የሚደነቅ ነው። ወደፊትም እንግዲህ ይሄ ዘላለማዊ የሚሆን ስራ ነው ብዬ እገምታለሁ።
መልካም፣ እንግዲህ የአርቲስት አለማየሁ የቀብር ስነ ስርዓት እንዴት ነው የሚካሄደው? መርሃ ግብሩን ማወቅ ከተቻለ።
እንግዲህ አሁን ጥንቅቅ ያለ ፕሮግራም አልወጣም። ነገር ግን roughly እንትን ለመናገር ያህል ቀብሩ የሚሆነው እሁድ ዕለት ነው። እሁድ ዕለት በስላሴ ካቴድራል ይሆናል ብለን እየሰራን ያለ ነው። ስላሴ የቀብር ስነ ስርዓቱ ከመፈጸሙ በፊት ግን ማንኛውም የጥበብ ባለሙያ ስንብት የሚያደርግበት ብሔራዊ ቲያትር ነው። ብሔራዊ ቲያትር እንግዲህ የሁሉም አርቲስቶች መድረክ ነው። እዛ ላይ የስንብት ፕሮግራም ጠዋት ይደረጋል። ከዛ በኋላ የቀብር ስነ ስርዓቱ 5፣ 6 አካባቢ በስላሴ ካቴድራል ይሆናል ብለን ተስፋ እናደርጋለን።
መልካም፣ እንግዲህ የኢትዮጵያ ሙዚቃ ዘርፎች ማህበራት ህብረት ፕሬዚዳንት አርቲስት ዳዊት ይፍሩ እዚህ ስቱዲዮ ድረስ ተገኝተው ስለ አርቲስቱ ህልፈት ማብራሪያ ስለሰጡን እናመሰግናለን። ለእርስዎም መጽናናትን እንዲሰጡት ነው የምንመኝልዎት።
አመሰግናለሁ። ለእኔ ብቻ ሳይሆን ለቤተሰቡ፣ አለማየሁ ቤተሰቡን ወዳድ ነው። ለቤተሰቦቹ ትልቅ መጽናናት ያስፈልጋል። ለሙያ አጋሮቹ፣ አሁን በቅርብ ቀን ደግሞ ሀገራዊ የሆነ ስራ ላይ እየተሳተፈ ነበር እና ይህንንም ስራውን ሳያይ በማለፉ ሁላችንም ያሳዝነናል። ግን ታሪካዊ ስራ እየሰራ ነው።
መልካም፣ እሺ፣ መልካም ጊዜ ይሁንልዎት።
አመሰግናለሁ።